ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። በምስራቅ ሸዋ ዞን ፈንታሌ ወረዳ በከረዩ ኦሮሞዎችና በአጋዚ ወታደሮች መካከል ከፍተኛ ፍጥጫ መፈጠሩን ታማኝ ምንጮች ገለጹ። በከረዩ ኦሮሞዎችና በአጋዚ ወታደሮች መካከል ከፍተኛ ፍጥጫ የተፈጠረው ሁለት የአጋዚ ብርጌዶች ጉደራና አብቲ በተባሉ አካባቢዎች ከሰፈሩ በኋላ ነው። የአጋዚ ወታደሮች በሁለቱ ቦታዎች ከሰፈሩ በኋላ ከአንድ ወር በፊት 34 ወታደሮችን የገደሉ 8 ሰዎችን አጋልጦ ካልሆነ አስፈላጊውን እርምጃን እንወስዳለን ብለው የአንድ ሳምንት ቀነ ገደብና ማስጠንቀቂያ ከሰጡ በኋላ ነው። የከረዩ ኦሮሞዎች የአጋዚን ማስጠንቀቂያ ውድቅ በማድረግ የአንድ ሳምንት ቀነ ቀጠሮ በማለፉ በሁለቱ ወገኖች መካከል ፍጥጫው ተባብሷል። የአካባቢው ምንጮች እንደገለጹት ሁለት የአጋዚ ብርጌዶች በከረዩ የሰፈሩት ከአንድ ወር በፊት የተገደሉ 34 ወታደሮችን ደም ለመበቀል በመሆኑ የሚደርሰው ጉዳት ከፍተኛ ነው። የአጋዚ ወታደሮች የሰፈሩበት ጊዳራ የተባለው ቦታ ከመተሐራ ስኳር ፋብሪካ በቅርብ ርቀት ላይ የሚገኝ ሲሆን አቤት ደግሞ በፊትም የጦር ካምፕ የነበረ በአንድ ትምህርት ቤት አጠገብ የሚገኝ ነው። አቢቲ አጠገብ ያለው ትምህርት ቤት ክሊኒክና የሴቶች ማደሪያ ወደ ወታደራዊ ካምፕነት ቀይረዋል። ከዚህ በፊት በግዳራ በተደረገው ውጊያ አጋዚዎች 4 የኦሮሞ ዜጎችን ገድለው አንዱን ከቤት ጋር ማቃጠላቸውን ምንጮች አስታውሰዋል። በከረዩ የሰፈሩ ሁለት የአጋዚ ብርጌዶች የሰጡት የአጋልጡ ማስጠንቀቂያ በማለፉ ኦዳ ቦሩ የተባሉ የግብርና ቢሮ ሰራተኛና ሌሎች ሰዎችን ጨምሮ በርካታ ዜጎችን አስረው መሰወራቸውን ምንጮች ገልጸዋል። በከረዩ ከፍተኛ አደጋ ከመከሰቱ በፊት በአጎራባች ወረዳዎች የሚገኙ የኦሮሞ ዜጎች አጋዚን ለመፋለም እንዲረባረቡ ጥሪያቸውን አቅርበዋል። ተመልካቾቻችን በከረዩ ያለውን ውጥረት ተከታትለን እናቀርባለን። በመሃል ኦሮሚያ የአዳአ በርጋ ወረዳ የሞገር ከተማ ተማሪዎች በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች የተጨፈጨፉ ንጹሐን ዜጎችን ለማሰብና ስርዓቱን ለመቃወም በቅርቡ ያካሄዱት የተቃውሞ ሰልፍ በኃይል መበተናቸውን በአካባቢው ውጥረት እንዲነግስ አድርገዋል። የሞገር ከተማ ምንጮች ለኦሮሚያ ሚዲያ ኔትወርክ እንደገለጹት ባለፈው ሮብ የሞገር ተማሪዎች ሻማ በማቀጣጠልና የኦሮሞን የትግል ባንዲራ በመያዝ ሰላማዊ ሰልፍ በማካሄድ ላይ እንዳሉ በኮማንድ ፖስት የጸጥታ ኃይሎች ጥቃት ደርሶባቸዋል። ባለፈው ሮብ 3 ተማሪዎች በአጋዚ ወታደሮች ተይዘው ታስረዋል። የትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች ወደ ትምህርት ቤቶቹ በመዝለቅ ተማሪዎችን እያሸበሩ መሆናቸውን ከአዳአ በርጋ ሞገር የደረሰን ዜና አረጋግጠዋል። ቄሮ የኦሮሞ ወጣቶች በበኩላቸው የአካባቢው ነዋሪዎች ከልጆቻቸው ጎን በመሰለፍ ተማሪዎችን እያሸበረ ያለውን ጠላት እንዲመክቱ ጥሪያቸውን አድሰዋል። በምስራቅ ሸዋና በምዕራብ አርሲ መካከል የሚገኘው የአላጌ እርሻ ኮሌጅ ወደ እስር ቤት መቀየሩን የአካባቢው ምንጮች አጋለጡ። ከኦሮሞ ሕዝብ የአንገዛም ባይነት አብዮታዊ ንቅናቄ ጋር በተያያዘ ሁኔታ በርካታ የኦሮሞ ተወላጆች ከጉጂ፣ ከቦረና፣ ከምስራቅ ሐረርጌ፣ ከምዕራብ ሐረርጌና ከሌሎች የኦሮሚያ አካባቢዎች በአላጌ የእርሻ ኮሌጅ ታስረዋል። ይህ በእንዲህ እንዳለ በጅማ ዞን ልሙ ሰቃ ወረዳ ከ15 የሚበልጡ የኦሮሞ ወጣቶች በኮማንድ ፖስት ታፍነው ታስረዋል። ኮማንድ ፖስት በመላው ኦሮሚያ የኦሮሞ ወጣቶችን አድኖ በማሰር ላይ እንደሚገኝ ይታወቃል። የትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች ከጭሮ እስር ቤት ያመለጡ 10 የኦሮሞ ተወላጆችን ማደን በሚል ሰበብ ጭሮ ከተማና አካባቢዋን እያሸበሩ ነው ሲሉ ምንጮች አማረሩ።
የጭሮ ምንጮች እንደገለጹት በእሬቻ በዓል ላይ የተፈጸመውን ጭፍጨፋ ከተቃወሙ ሰዎች መካከል 9 ሰዎች በእስር ቤት ተገለዋል። ጭሮ ከተማ ውስጥ የወረዳ፣ የዞንና የከተማ አስተዳደር የሚባሉ 3 እስር ቤቶች ይገኛሉ ያሉት የጭሮ ምንጮች በአንድ ጠባብ ክፍል ውስጥ ከ64 ሰዎች በላይ ታስረው እንደሚገኙ ተናግረዋል። በቅርቡ 10 የኦሮሞ ተወላጆች ከጭሮ እስር ቤት አምልጠዋል። ከነዚህ መካከል አንድ ፖሊስ እንደሚገኝበትም ምንጮች ገልጸዋል። የኦሮሞ ተወላጅ ፖሊስ የታሰረው 9 የኦሮሞ ዜጎች በእስር ቤት መገደላቸውን በጽኑ በመቃወሙ ነው ተብለዋል። የኢትዮጵያ ንግድ ባንክ ከፍተኛ የዶላርና የዩሮ እጥረት አጋጠመው፣ በዲፕሎማቶችና በኢንቨስተሮች ላይ ችግር ፈጠረ ተባለ። በምንጮች ገለጻ መሰረት ህዳር 18 እና ህዳር 19 ቀን 2016 ዓ.ም በኢትዮጵያ ንግድ ባንክ የዶላር እጥረት ሙሉ በሙሉ ተከስቷል። ዶላር ወይም ዩሮ የለም። የኢትዮጵያ ንግድ ባንክ ለዶላር ወይም ዩሮ እጥረት ሙሉ በሙሉ የተጋለጠው የአስቸኳይ ጊዜ አዋጁን ተከትሎ ነው ተብለዋል። በፊትም የዶላር ወይም የዩሮ ችግር ያጋጠመው የኢትዮጵያ ንግድ ባንክ አሁን በአስቸኳይ ጊዜ አዋጁ ሳቢያ ሙሉ በሙሉ ከዶላር ውጪ ሆኗል ተብለዋል። አንድ ደንበኛ ወደ ውጭ ሀገር ሲጓዝ እስከ 1000 ዶላር ይሰጠው ነበር። ከዚያም ወደ 500 ዶላር ዝቅ ተደረገ። ቀጠለና ወደ 300 ዶላር ወረደ ያሉት ምንጮች አሁን የዶላር ካዝና ሙሉ በሙሉ ባዶ በመሆኑ በተለይ ዲፕሎማቶች ችግር አጋጥሟቸዋል። በኦሮሞ ሕዝብ እየተመራ ያለው ህዝባዊ ትግል ከፍተኛ ደረጃ ከደረሰ ወዲህ በህዝባዊ ወያኔ ሓርነት ትግራይ የገቢ ምንጮች ላይ ኪሳራ እየደረሰ መሆኑን ባለሙያዎች ይናገራሉ። በሐረሪ ክልል ከ500 የሚበልጡ የኦሮሞ ተወላጆች በህዝባዊ ወያኔ ሓርነት ትግራይ ተወካዮች ታፍነው መታሰራቸው ተገለጸ። ከታሳሪዎቹ መካከል የድሬ ጥያራ ወረዳ አቃቤ ሕግ አቶ ሬድዋን አብዲ ይገኙባቸዋል። የሐረሪ ክልል የህዝባዊ ወያኔ ሓርነት ትግራይ ተወካዮች ብሔረተኞች ብለው የጠረጠሯቸውን የኦሮሞ ተወላጆች እያሰሩ ያሉት የብሔር ብሔረሰብ ቀን ያሉትን በዓል ያደናቅፋሉ ብለው በመጠርጠራቸው ነው ተብለዋል። ሀገሪቷን በአስቸኳይ ጊዜ አዋጅና በወታደራዊ አገዛዝ ስር ያደረገው የትግራይ ህዝብ ነጻነት ግንባር የብሔር ብሔረሰብ በዓል የማዘጋጀት ውክልና፣ ሞራልና ብቃት የለውም እየተባለ ተተችቷል። ይህ በእንዲህ እንዳለ በሐረሪ ክልል የሚገኙ ሰራተኞች ከደሞዛቸው 50% ቆርጠው ለመንግስት ገቢ እንዲያደርጉ በባለስልጣናቱ መወሰኑ በሰራተኞች ዘንድ ቅሬታ መፍጠሩ ተሰማ። የሐረሪ ክልል ሰራተኞች ከሚያገኙት ደሞዝ ግማሹን ቆርጠው ገቢ እንዲያደርጉ የተወሰነው በቅርቡ በተካሄደው ስብሰባ ላይ ነው። ከሐረሪ ክልል ሰራተኞች ደሞዛቸው እንዲቆረጥ የተወሰነው የክልሉ ብሔር ብሔረሰብ በዓልን ለማዘጋጀትና ልማትን ለማፋጠን ተብሎ መሆኑም ተነግሯል። እንግዲህ ውድ ተመልካቾቻችንና አድማጮቻችን ለጊዜው ያዘጋጀነው ዜና የእስካሁኑ ነበር። ደጀኔ ጉተማ ነበርኩኝ። መልካም ቆይታ።